ይቅርታ በቃ ስላስለቀስኩሽ እናት፣ በጣም ነው የምወድሽ። ልጄን አምኜ የምሰጠው ለአንቺ ብቻ ነው የእኔ እናት፣ ለአንቺ ብቻ። እሺ ምን ላድርግ? ምን ላድርግ? ምን ላድርግ? እሺ
በቃ እንዳሰብሽው
ይሁና። ልሂድ።
ምን አደርጋለሁ?
በቃ እሺ፣ አታልቅሽ፣ አታልቅሽ፣ አታልቅሽ። በቃ ነገሮችን እንዳለ እዚህ ቆሜ ከማይ ብዬ ነው። ሰማሻ? እዚህ ሆኜ ከማያቸው ነገሮችን በቃ ለሱም በቃ መልካም ጋብቻ ይሁንልህ። መልካም ማለት ነው። በቃ እኔ ምንም አይነት ህይወት የለኝም ካሁን በኋላ እና ይሄ የጀመርኩት ሱቅ አለ። ልጄን ላንቺ ትቼ ሄዳለሁኝ ወደ አረብ ሀገር ማለት ነው። ወደ መጣሁበት ሄዳለሁኝ። በቃ እኔ ቢኒያምን አጥቼ መኖር አልችልም። አይሻ ዋጋ እንዳለ እነግርሻለሁኝ። አሁን የሚሸጥበት አንቺ ልጄን ታሳድጊልኛለሽ እ ምን ነው?
እኔ አንቺ ደግሞ እኔ አልኖርም።
እኔ በቃ ወደ አረብ ሀገር ሄዳለሁ ማለት ነገር ሁሉንም ነገር አየሁት። እሷን ትቼ ሄዳለሁኝ። መስራት ያለብኝ ነገር አለ። የነዚህ ዋጋ
አሁን እያንዳንዱን ዋጋ እነግርሻለሁ። ይሄ 50 ብር፣ 300 ብር፣ 300 ብር፣ እንደገና ደግሞ እነዚህ 150 እና 100፣ በእነዚህ ደግሞ 450፣ 400ም ይሸጣል። እንደገና ደግሞ የሁሉንም ዋጋ እነግርሻለሁ። ይሄ 750 ከነሻርፑ ሁሉንም እነግርሻለሁ፣ አስረዳሻለሁ። ከዛ ልጄን ታሳድጊልኛለሽ። ይህንን ሱቅ ካሁን በኋላ አንቺ ትሰሪዋለሽ ማለት ነው። አሁን ወደ ውስጥ ገብተን ውስጡም ያሉ እቃዎች ምናምን ነገር አስረዳሻለሁ። ሲቀጥል ደግሞ ወደ ውስጥ እንግባ። ዲሪያዎች ምናምን ከ3500 አንስተዋል። እነዚህ
ወደ ውስጥ እንግባ። አሁን እኔ ወደ አረብ ሀገር ስለሚሄድ ቀጥ ለጥ ብለሽ እየሰራሽ ልጄን ማሳደግ አለብሽ አይመስልሽም? በስራ ተይ አንቺ።
አንቺ ለምን ትሄጃለሽ? ለምን አታሳድጊም? አንቺ ልጅቷ ለምን ስራሽ ለምን
ምን በቃ እኔ እኔ ሁሉ ነገር ሰልችቶኛል። ወደ አረብ ሀገር ሄዳለሁ። ይኸው ይሄንን ነገር እናመቻቸውልሽ እየደወልኩኝ እየጠየኳችሁ መላክ ያለብኝን እየላኩኝ እዚች ጋር እየሰራሽ ትኖሪያለሽ ማለት በቃ እኔ ህይወት የለኝም ብዬ ነው የማስበው። ማለት ህይወቴ ልጄ ናት አልኩኝ። ልጅ ደግሞ በቃ በዚህ አይነት መልኩ እኔ ማሳደግ አልፈለኩም።
በዱዓ ነው እንጂ
ዛሬ እንደዚህ ይዘሻት ትመጫለሽ፣ እዚህ ጋር ትቀመጣለሽ፣ አንቺ ቁጭ ብለሽ ትሸጫለሽ። ደንበኛዬን አስተዋውቅሻለሁ፣ ከእሷ ጋር አብረሽ ትሰሪያለሽ ማለት ነው።
አንቺ እናት ልጇን ስታሳድግ በእናት ነው የሚያምረው። ተይ
ማለት እኔ አልወዳትም እያልሽኝ ነው?
ለምን አልወዳትም? አልወዳትም አይደለም፣ አልወዳትም ሌላ ነው፣ እንትን ሌላ ነው። አሁን በዱዓ ነው እንጂ በዱላ አይደለም።
ሱቅ ከፈትኩልሽ።
አትሂጂ አትሂጂ። ለአንቺ እዚህም ሀገር የአረብ ሀገር ነው፣ አረብ ሀገር ነው። እሺ አትሂጂ። ሱቁም የሚያምረው ባንቺ ነው። ልጅሽ የምታምረው ባንቺ ነው። እኔም የማምረው ባንቺ ነው። ሁሉም የሚያምረው ባንቺ ነው።
አይደለም አይደለም፣ ሁሉንም ነገር ርቄ እኔ አሁን ቢኒያም አገባለሁ ሽማግሌ ምናምን ነገር ሊላክ ነው ወሬ ሰማሁኝ።
ተይ ጥሩ አይደለም።
እኔ እሱ ሲያገባ እኔ እዚህ ጋር ቆሜ ማየት አቅም የለኝም።
አታገቢም አንቺ አታገቢም ወይ እሱ ሲያገባ?
ኧረ እኔ አላገባም።
ምን ነው?
እኔ አላገባም። እኔ ከአስሩ ጋር እኮ መግማማት አልፈልግም፣ አልወድምም ሲጀመር ማለት ነው።
ገና በልጅነት
ታውቂያለሽ፣ እኔ ወይ ቁሜ መቅረት ካለብኝ እቀራለሁ፣ ወይ ደግሞ ክሎሪክስም ጠጥቼ ቢሆን ራሴንም አንቄ ቢሆን እሞታለሁኝ እንጂ እኔ ሌላ ባል አላገባም።
የዚህ እስልምና ጠጡ ታነቁ ምን አይልም።
አይ
አስቶፍራላ በሶስት አራት
እኔ ቆሜ እዚሁ ሀገር ላይ ሆኖ ሌላ ሴት ሲያገባ ከማይ እኔ ልጄን ላንቺ ሰጥቼ ሱቁንም ላንቺ ትቼ እኔ ወደ አረብ ሀገር ሄዳለሁ። አሁን ፓስፖርት ምናምን ነገር አሳድሳለሁ። ያንን ልንገርሽ ብዬ ነው።
ቶበት አርጊስ
ዛሬ ይኸው ዛሬ በቃ አንቺ አንድ ሁለት ቀን ምናምን ከኔ ጋር ትሆኛለሽ። የገበያውን ሁኔታ መልመድ አለብሽ።
እኔ በዚህ አልስማማ፣ በዚህ አልስማማም።
ለምን እንዴ? ስራ ብቻ ነው የምትፈልጊው?
መፈለጉ አይደለም። ይሄ ለእኔ ጥሩ ነገር ነው፣ ግን ለአንቺ ደግሞ ይሄ መልካምነት አለ። ሁልጊዜ አረብ ሀገር ፈግተሽ ለፍተሽ ሲከሰት
በቃ አሁን ለራሴ እሰራለሁ። የመጀመሪያው ላንቺ ነበር።
ምን ሊያሰማን ያመጣኝ ሂጂ ሂጂ ያለ ለዚህ ነው። መቼ ነው የሚደሰቱት? መቼ ነው የሚያርፉት? ተይ፣ ጥሩ ነገር አይደለም። ስደት ይበቃሻል። ከስደት ያሉት ጓደኞችሽም እህቶችሽንም አላህ ወደ ሀገራቸው ይምራቸው ያስገባቸው።
ምን አለ እዚህ ናቸው ይስሩ አይደለ? ሀገር ግቡ ግቡ ነበር እስካሁን ስል የነበረው፣ ግን በቃ ችግር፣ ጣጣ፣ በወንድ ልጅ መበደል፣ መገፋት፣ ትዳርን በአግባቡ ያለ መምራት፣ ሴት ልጅ ስትሰራ እሱ መወስለት ምናምን ከባድ ነው። ኧረ ከባድ ነው።
10 ዓመት አግብቼሽ ኖርኩኝ።
በቃ እሺ። እኮ ከአንቺ ልክ ልጄ ማለት ነው አንቺን ስታገኝ ልክ እኔ እንዳገኘች ነው። ገባሽ አይደለ?
አንቺ እሱ የአንድ ቀንም ልጅ ያድጋል እኮ ቢሆንም።
አታልቅሽ። ምን ላድርግ? እሺ ምን ላድርግ? ምን ላድርግ? ምን ላድርግ? እሺ
በቃ እንዳሰብሽው
ይሁና። ልሂድ።
ምን አደርጋለሁ?
በቃ እሺ፣ አታልቅሽ፣ አታልቅሽ፣ አታልቅሽ። በቃ ነገሮችን እንዳለ እዚህ ቆሜ ከማይ ብዬ ነው። ስማሻ እዚህ ሆኜ ከማያቸው ነገሮችን በቃ ለሱም በቃ መልካም ጋብቻ ይሁንልህ፣ መልካም ትዳር ማለት ሽማግሌ ያስኩኝ በሽማግሌም ሊሆን አልቻለም። ተነጋገርን ምናምን፣ ያለ ካሜራ ነበረ ሽምግልና የሄደውና ካሜራ አልቀረጽም፣ ግን በቃ ሊሆን አልቻለም። ከዛ አሁን እኔ ዝም ብዬ እዚህ የእነሱን ነገር እንደዚሁ ቆሜ ከማይ ቢሄድ ይሻላል። እዛ ሆኜ ነገሮችን ብሰማም ባይም በቃ normal ነው፣ አንዴ ርቅ ያለውኝ ብዬ ነው ራሴን ማሳመን። ግን እዚሁ በዚሁ ሆኜ አፍና አፍንጫ ሆነን ግን ይሄ ነገር ሲከሰት ያመኛል። ተረዳሽኛ? ለዛ ነው አንቺ ያለሽ ልጄንም እዚሁ ተዋታለሁኝ፣ እኔ ሄጄ ሰርቼ እመጣለሁኝ ያልኩሽ። እሺ፣ ይቅርታ በቃ ስላስለቀስኩሽ በጣም ነው የምወድሽ። ልጄን አምኜ የምሰጠው ለአንቺ ብቻ ነው የእኔ እናት፣ ለአንቺ ብቻ። እሺ። እማ አራት አምስት ብትሆንልኝ።
አላህ ያሳድግሽ ማማይ።